የምንሸጋገረው የሰንበት ትምህርት ቤት ተማሪዎች ስለ ሰንበት ትምህርት ቤታቸውና በሰንበት ትምህርት ቤት ስላገኙት ጥቅም የሚነግሩን የሰንበት ተማሪ ነኝ የተሰኘ ዝግጅታችን ነው። ተከታትለን እንመለስ።
ሰላም ልጆች፣ እንደምን ሰነበታችሁ? እንኳን ለቅዱስ ቂርቆስ መርሃ ግብር አምስተኛ ዓመት በሰላም አደረሳችሁ አደረሰን። በአሁኑ ዓመት ከጀመርናችሁ ዝግጅት እኔ ሰንበት ተማሪ ነኝ የተሰኘው ዝግጅታችን ለዛሬ ተረኛውን ደብረ ሰንበት ትምህርት ቤት ተማሪዎች እጠራላችኋለሁ። ኑ ሴቶች በዚህ፣ ወንድሞች በዚህ። እንኳን ደህና መጣችሁ።
እንኳን ቆየሽ።
እንኳን ለቅዱስ ቂርቆስ መርሃ ግብር አምስተኛ በዓል በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እኔ ሰንበት ተማሪ ነኝ፣ እናንተስ?
እኛም ሰንበት ተማሪ ነን።
እስቲ ዝግጅታችንን በመታወቅ እንጀምር። እስቲ ካንቺ እንጀምር።
ስሜ መክሊት በኃይል ይባላል። የክርስትና ስሜ ወለተ ስላሴ ይባላል። ስሜ ቤዛ ፈለቀ ይባላል። የክርስትና ስሜ ወለተ ጻድቅ ነው። እድሜ 9።
ለዛሬ ምን ይዛችሁ መጣችሁ?
መዝሙር።
ሌላስ? እሺ አቅርቡልን አንዱ።
የግጥሜ ርዕስ ማርያም። ማርያም እናቴ ምን ነው ዝም አልሽኝ? ረሳሻት እንዴ የአስራት ሀገርሽን? እኔ የልጅሽ ባሪያ ትንሿ አገልጋይሽ፣ እምነቴ ሲበደል ሀገሬ ሲከፋት በጥላቻ መረብ ሐሰት ሲላክባት በልጅነት ዓይኔ ስንቱን አየው ሰማው፣ ልጅሽ እንዲምረን ከምልጃሽ አቀናው። ይኸው ይኸው ተንበረከኩ። ማረን መድኃኔዓለም፣ ማረን ክርስቶስ ሆይ፣ ሰላምን አድለን ቅዱስ እግዚአብሔር ሆይ። ጊዜው ምን ነገረ ምን አንሾካሾከ፣ ታጠቅ ለንስሐ ትጋ በጸሎት፣ ተጠቀስ በደሙ ይመር አሟሟት፣ በመጠን እየኖርክ ነዳንን አስብ፣ ምሽቱ ተቃርቧል ራስህን ጎስብ፣ ወይስ ወይስ ዝፈን ጨፍር እንደ ልብ ብላ፣ ብዙ ዘመን አለ የሚያልቅ ተክለ፣ ጊዜው ምን ነገረ ምን አንሾካሾከ።
እሺ ቃለ ሕይወትን ያሰማልን።
አብሮ ያሰማል።
የሰንበት ትምህርት ቤታችሁ ስም ምን ይባላል?
ገነተ ኢየሱስ ገነተ ማርያም ቤተክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት።
ምን ምን አገልግሎቶችን ይሰጣል?
መዝሙር አገልግሎት፣ ታሪክ አገልግሎት ይሰጣል።
ሌላስ? እሺ ቃለ ሕይወትን ያሰማልን። ሰንበት ትምህርት ቤት ተማሪ በመሆናችሁ ያገኛችሁት ጥቅም ምንድን ነው? እስቲ ካንተ እንጀምር።
ወላጆቻችን እንድናከብር አድርጎናል።
እሺ ቃለ ሕይወትን ያሰማልን።
እግዚአብሔርን ለማገልገል እድል ሰጥቶናል።
እሺ ቃለ ሕይወትን ያሰማልን።
የእግዚአብሔርን ቃል አውቀናል።
እሺ ቃለ ሕይወትን ያሰማልን።
እንዳንዋሽና ሰው እንድናከብር አስተምሮናል።
እሺ አራታችንም ቃለ ሕይወትን ያሰማልን። የሰንበት ትምህርት ቤት ጓደኞቻችሁን እንዴት እንደምትወዷቸው እስቲ ገለጹላቸው።
እኔ የሰንበት ጓደኞቼን በጣም ነው የምወዳቸው።
እሺ አንቺ?
የሰንበት ጓደኞቼን በጣም ነው የምወዳቸው፣ በጣም ነው የማከብራቸው።
እሺ ቃለ ሕይወትን ያሰማልን። አንተስ?
እኔም በጣም ነው የምወዳቸው፣ በጣም ነው የማከብራቸው፣ በጣም ነው የማመሰግናቸው።
እሺ
እኔም አመሰግናችኋለሁ፣ አከብሯችኋለሁ፣ እወዳችኋለሁ።
እሺ አራታችንም ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ሰንበት ትምህርት ቤት ለማይመጡ ልጆች ኑ አብረን ስለ እግዚአብሔር እንወቅ ብላችሁ እስቲ መልእክት አስተላልፉላቸው። እስቲ ካንቺ እንጀምር።
ሰንበት ለማትማሩ ልጆች ኑ አብረን ተምረን የእግዚአብሔርን ቃል አውቀን ብንማር ይሻላል።
እሺ አንተስ?
ሰንበት ማትማሩ ልጆች ኑ የእግዚአብሔርን ቃል ትሰማላችሁ።
እሺ ቃለ ሕይወትን ያሰማልን። አንቺስ?
ሰንበት ለማይመጡ ልጆች ኑ ሰንበት ተማሩ፣ የእግዚአብሔርን ቃል ስሙ።
እሺ ቃለ ሕይወትን ያሰማልን። አንተስ?
ሰንበት የማይማሩትን ኑ ከእኛ ጋር ሁናችሁ የእግዚአብሔርን ቃልና የእግዚአብሔርን የሚያሹን ነገር ታሪክ እንድሰሙ ያደርጋችኋል።
አራታችሁንም ቃለ ሕይወት ያሰማልን።
ቃሉት ያሰማልን።
ቅድም መዝሙር ይዘንላችሁ መጥተናል ብላችሁ ነበር። እስቲ ያቅርቡልን።
አትከልክሏቸው ወደ እኔ ይምጡ ሕፃናትን፣ አትከልክሏቸው ወደ እኔ ይምጡ ሕፃናትን፣ መንግሥተ ሰማያት የነርሱ ናትና የምትሆነው፣ መንግሥተ ሰማያት የነርሱ ናትና የምትሆነው። እንደ ሕፃናት ካልተመለሳችሁ ትላልቆች፣ እንደ ሕፃናት ካልተመለሳችሁ ትላልቆች፣ ዓይን ያላያት የሰማይ ቤት አትወርሷት። ዓይን ያላያት የሰማይ ቤት አትወርሷት። እንደ ሕፃናት ካልተመለሳችሁ ትላልቆች፣ እንደ ሕፃናት ካልተመለሳችሁ ትላልቆች፣ ያላያት የሰማይ ቤት አትወርሷት። ዓይን ያላያት የሰማይ ቤት አትወርሷት።
እሺ፣ ለዝማሬ ዝማሬ አምላክ እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን።
አሜን።
አብነት ትምህርት እናቀርብላችኋለን ብላችሁ ነበር። ማን ነበር የሚያቀርብልን? እሺ አቅርብልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም እዝኑነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ ሰአሊ ለነ ቅድስት።
እሺ ቃለ ሕይወትን ያሰማልን።
ቃለ ሕይወት።
እሺ ለልጆችና ለወላጆች የምታስተላልፉ መልእክት ካለ እስቲ አስተላልፉላቸው። እስቲ ካንቺ እንጀምር።
ወላጆች ለልጆቻቸው ፍቅር መስጠት አለባቸው። ልጆች ደግሞ ልጆች ለወላጆች ደግሞ ልጆች ለወላጆች ወላጆቻቸው ለፍተው እነሱን እያሳደጉ ስለሆነ የነሱን ልፋት ተመልክተው እነሱ ማገዝ እንዳለባቸው።
እሺ አንቺ ደግሞ።
በመጀመሪያ እድሉ ስለተሰጠኝ አመሰግናለሁ። ወላጆች ለልጆቻቸው ፍቅር መስጠት እንዳለባቸው፣ እነሱ ለፍተው ለፍተው የሚያሳድጓቸው እዚህ ቤተክርስቲያን መጥተው ደግሞ ሌላ ነገር ማድረግ እንደሌለባቸው።
እሺ ቃለ ሕይወትን ያሰማልን። አንተስ?
እድሉን ስለሰጠሽኝ አመሰግናለሁ። ወላጆች አትከልክሏቸው፣ ወደ ቤተ ክርስቲያን እንዲሄዱ አትከልክሏቸው። ህጻናትም እንዲመጡ መፍቀድ አለባቸው።
እሺ ቃለ ሕይወትን ያሰማልን።
እኔ ደግሞ የምላችሁ ሰንበት ኑ፣ እናቶቻችሁ ሰንበት የማትማሩ ኑ፣ እውነትና ውሸትን ታሪክን እና ሰው ማክበር ትረዳላችሁ። እናንተም እየተማራችሁ እየተማራችሁ ሰውን ታመጣላችሁ።
እሺ ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልን።
ቅድም እኔ ሰንበት ተማሪ ነኝ እናንተስ ብዬ ስጠይቃችሁ እኛ ሰንበት ተማሪ ነን ብላችሁ መልሳችሁልናል። ለመሆኑ ሰንበት ተማሪ ማለት ምን ማለት ነው?
ሰንበት ተማሪ ማለት የክርስቶስ ተማሪ ማለት ነው።
አራታችሁንም ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማልን።
ለዛሬ ስለመጣችሁ እናመሰግናለን።
እኛም እናመሰግናለን።
እሺ ተመልካቾቻችን፣ ለዛሬ ከገነተ ኢየሱስ ገነተ ማርያም ቤተክርስቲያን መሰረተ ሃይማኖት ሰንበት ትምህርት ቤት ተማሪዎች ጋር የነበረን ቆይታ የተከታተላችሁትን ይመስል ነበረ። እኔ ከወዲሁ እሰናበታለሁ። ቀሪ የቅዱስ ቂርቆስ ዝግጅቶች ይቀጥላሉ። እኔ ሰንበት ተማሪ ነኝ፣ እናንተስ?
እኛም የሰንበት ተማሪዎች ነን፣ እናንተስ?
ተመልካቾቻችን ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።